በደከማቸውና ተስፋ በቆረጡበት ሰዓት መጣ። ከነጋ በኋላ ነው ወደ እነሱ የመጣው። ነግቶ ነው የመጣው። በሌሊት ነው እነሱ አሳ መያዝ የሚችሉት። አሳ የሚይዙበት ሰዓት ካለፈ በኋላ መጣ። እንዲህ በሉት፣ ጎናቸው ያለው ካለፈ በኋላ ቢመጣም ይሰራል በሉት። ከደከመ በኋላ፣ ተስፋ ከቆረጥክ በኋላ ይሰራል በሉት። አሜን ነው። ዛሬ አንድ ሰው ድክም ባለው ነገር ላይ፣ ባቃተው ነገር ላይ፣ መያዝ ባቃተው ነገር ላይ ኢየሱስ ይገለጣል።
አሳ ማጥመጃ ሰዓት አለው፣ ወቅት አለው፣ የራሱ ወቅት። የመጀመሪያ ወቅቱ ባለፈበት ሰዓት ላይ ነው የመጣው። ሁለተኛ ተስፋ በቆረጡበት ሰዓት ነው የመጣው። ሞክረው እምቢ ባለባቸው ሰዓት ነው የመጣው። ኢየሱስ አንዳንዴ እንዲህ ነው የሚሆነው። ስራ ሞክረ እምቢ ባለበት፣ አገልግሎት ሞክረሽ እምቢ ባለበት፣ የሆነ ነገር ሞክረ እምቢ፣ ከዚህ በኋላ ወደዚህ ነገር አልመለስም፣ ከዚህ በኋላ አልችለውም፣ ከዚህ በኋላ አቅቶኛል ባልከው ነገር ላይ ይገለጣል። ዛሬ ለአንድ ሰው እንደዚህ ነው የሚለው፣ ከዚህ በኋላ በቃኝ፣ ይሄ ነገር አደከመኝ፣ አልቻልኩም ባላችሁበት ነገር ላይ ይገለጣል። ዛሬ በሉ
ይገለጣል። እውቀት በላይ መስራት የሚችል፣ ከችሎታ በላይ መስራት የሚችል፣ ከአቅም በላይ መስራት የሚችል። መጽሐፍ ሲናገር እንዲህ ይላል፣ ለሰው የማይቻል ለእግዚአብሔር ይቻላል፣ ይህም በእግዚአብሔር ዓይን ቀላል ነው ይላል።
ጎናችሁ ያለው በደከምክበት ነገር ይገለጣል በሉት። ክብር ለኢየሱስ ይሁን። አሜን ነው ወይ? ባቃተ ነገር ላይ ይገለጣል በሉት። ኢየሱስ ይገለጣል በሉት። ኢየሱስ በሉት የጌቶች ጌታ ነው። የነገስታት ንጉሥ ነው። የሚሳነው ነገር የለም። አሜን ነው ወይ? ዛሬ አንድ ሰው ለዘመናት የደከመበት ነገር የሚሰራለት ሰው አለ። ታስታውሱ እንደነበር በዮሐንስ ወንጌል ምዕራፍ 21 ጀምሮ እንዲሁ በሁለት ቦታ የተጠቀሰ ቃል ነው፣ word ነው ይሄ ቃል። ጌታችን ኢየሱስ ክርስቶስ ወደ ደቀ መዛሙርቱ ሲመጣ በደከማቸውና ተስፋ በቆረጡበት ሰዓት መጣ። ከነጋ በኋላ ነው ወደ እነሱ የመጣው። ነግቶ ነው የመጣው። በሌሊት ነው እነሱ አሳ መያዝ የሚችሉት። አሳ የሚይዙበት ሰዓት ካለፈ በኋላ መጣ። እንዲህ በሉት፣ ጎናችሁ ያለው ካለፈ በኋላ ቢመጣም ይሰራል በሉት። ከደከመ በኋላ፣ ተስፋ ከቆረጥክ በኋላ በሉት። አሜን ነው ወይ? ይሰራል በሉት። አሜን ነው ወይ? ዛሬ አንድ ሰው ድክም ባለው ነገር ላይ፣ ባቃተው ነገር ላይ፣ መያዝ ባቃተው ነገር ላይ ኢየሱስ ይገለጣል። ኧረ አሜን የሚለኝ እፈልጋለሁ በኢየሱስ።
አይታችኋል። አሳ ማጥመጃ ሰዓት አለው፣ ወቅት አለው፣ የራሱ ወቅት። የመጀመሪያ ወቅቱ ባለፈበት ሰዓት ላይ ነው የመጣው። ሁለተኛ ተስፋ በቆረጡበት ሰዓት ነው የመጣው። ሞክረው እምቢ ባለባቸው ሰዓት ነው የመጣው። ኢየሱስ አንዳንዴ እንዲህ ነው የሚሆነው። ስራ ሞክረ እምቢ ባለበት፣ አገልግሎት ሞክረሽ እምቢ ባለበት፣ የሆነ ነገር ሞክረ እምቢ፣ ከዚህ በኋላ ወደዚህ ነገር አልመለስም፣ ከዚህ በኋላ አልችለውም፣ ከዚህ በኋላ አቅቶኛል ባልከው ነገር ላይ ይገለጣል። ዛሬ ለአንድ ሰው እንደዚህ ነው የሚለው ጌታ ባርሃዶላ ባስ፣ ከዚህ በኋላ በቃኝ፣ ይሄ ነገር አደከመኝ፣ አልቻልኩም ባላችሁበት ነገር ላይ ይገለጣል። ዛሬ በሉ ቶኮቦስ
ይገለጣል። ከእውቀት በላይ መስራት የሚችል፣ ከችሎታ በላይ መስራት የሚችል፣ ከአቅም በላይ መስራት የሚችል። መጽሐፍ ሲናገር እንዲህ ይላል፣ ለሰው የማይቻል ለእግዚአብሔር ይቻላል፣ ይህም በእግዚአብሔር ዓይን ቀላል ነው ይላል።
አሜን ነው ወይ? በሰው ዘንድ አይቻልም የተባለ በሽታን ኢየሱስ ይፈውሳል። በሰው በአዋቂዎች ተመርምሮ ያቃተውን ማለት ነው። ክብር ለኢየሱስ ይሁን። Surgery refer የተሰጠውን ክራስ ባጋ ባህሪያባ፣ ኧረ አሜን በሉ፣ ብድግ አድርጉ እስኪ። ያበቃውን ነገር እንደገና ያነሳዋል በሉ። ክብር ይሰማኛል። ለምን እንደሆነ አላውቅም። ኃይል ይሰማኛል። እጃችሁ ከፍ አድርጉ። ዛሬ ለአንድ ሰው እንዲህ ነው የሚሆነው። ደክሞ ለመያዝ፣ ደክሞ ለራሱ ለማድረግ፣ ደክሞ ለመጨበጥ ያቃተው ነገር ያስጨብጠዋል። ትንሽ አይደለም የሚያስጨብጠው፣ በብዛት ያስጨብጠዋል። የተትረፈረፈ ነገር ያስጨብጠዋል። Oh my Jesus፣ አሜን ነው ወይ? ኢየሱስ አዞን የምናገኘው ነገርና በራሳችን የምናገኘው ነገር አንድ አይደለም። ኢየሱስ ሰጥቶን የምናገኘው ነገርና ለፍተን የምናገኘው ነገር አንድ አይደለም። ለፍተን የምናገኘው ነገር እንትን ሊል ይችላል። Granted አይደለም፣ ቋሚ አይደለም። ኢየሱስ የሰጠን ነገር granted ነው። እኔ ኢየሱስ የሚሰጣችሁ ነገር ይከፈትላችኋል። አሜን። በኢየሱስ ስም በሱ እጅ የሆነ የእናንተ የሌለበት ነገር ሞገስ ብቻ በእናንተ ላይ አስቀምጦ የሚያመጣው በረከት ያገኛቸዋል በኢየሱስ።
ኦጃና ማኩሮ ሲቫን ያማራባስ። ጥሬ ግሬ ለፍቼ ሳይሆን ኢየሱስ ሰርቶልኝ ነው የምንለው። አሜን። ኢየሱስ ረድቶኝ ነው የምትለው። ሞገስ ሰጥቶኝ ነው የምንለው። በሚመጣው ዓመት እንዲህ የሚል ሰው አለ። ኢየሱስ ረድቶኝ ቤት ሰራሁ። ኢየሱስ ረድቶኝ ነገሬ ተስተካከለ። ኢየሱስ ረድቶኝ ንግዴ ትርፋማ ሆነ። ኢየሱስ ረድቶኝ የእግዚአብሔር ቅባት በእኔ ላይ ጨመረ። ኢየሱስ ረድቶኝ በዛው ካቦራ ሳባገባ። ኢየሱስ ረድቶኝ በሬ ተከፈተ። ረግጬ የማላውቀውን አገር ረገጥኩኝ። አዲስ ስራ ጀመርኩኝ። አንድ ሰው አለ፣ እየተናገርኩ ነው። ረግጠ የማታውቅበት ሀገር የሚያስረግጥ ሰው አለ። ኦቴና ማሮሳቱራባ አሜን በሉ እስኪ። ኢየሱስ ረድቶ ጥሰ የማይኬደውን መንገድ የምጥስ ሰው አለ ዛሬ።
መልእክት ነው። አሜን በል እስኪ። ኢየሱስ ረድቶኝ በሉ እስኪ። ኢየሱስ ረድቶኝ በሉ። አጆና ማካሳቫኒያማስ ሊይዙ የሞከሩት ነገር በደከማቸው ሰዓት ነው የመጡትና በቃ እኛ መረባቸውን እያጠቡ ነው የመጡት። መረብ ማጠብ by the way የተስፋ መቁረጥ ምልክት ነው፣ የመጨረስ ምልክት ነው። ከዚህ በኋላ አጥበን ለማስቀመጥ ማለት ነው። ሀባካራዳ ዛሬ የሆነ ሰው በገናውን ሊያስቀምጠው ያለው መንፈስ ይመታል። ከፍታውን ሊያስቀምጠው ከከፍታው አውርዶ ዝቅ ሊያደርገው ያለ መንፈስ ይመታል። እርግማን ሊጨምርበት ያለ መንፈስ ይመታል። ፓራሱካ ባላባ ጎናችሁ አለው እንዲህ በሉት፣ እንዲህ በሉት፣ የሆነም የሚመታል መንፈስ አለ በሉት። ዋይ አይ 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 አባጋሪ michuu dhugaa jaalallee koo Yesuus ulfaadhu። ከፍ አድርጉ እጃችሁን እስኪ። መጣብኝ መዝሙር ለምን እንደሆነ አላውቅም። ዛሬ አንድ ሰው እንዲሆንለታል። እምቢ በተባለ ነገር ጠላት ሊያስጎነብስ፣ ሊያሳዝን፣ ሊያበላሽ የሰራውን ጌታ ወደ መልካም ይቀይረዋል። አረ ወደ መልካም ይቀይረዋል። እስኪ ጩሁና ወደ መልካም ይቀይረዋል በሉ። አላ ፓራዳባስ ዛሬ መንፈስ ተሰምቶኛል፣ አላውቅም። አንዳንድ ሰዎች ሲጸልይ lift up አድርጎ ወደ ሌላ ወደ አዲስ ክብር የሚከታችሁ ኃይል ያገኛችሁ። ሃሌሉያ። አያችሁ፣ በእነሱ አቅም ደክመዋል። ስለዚህ ነው መረብ ማጠብ የጀመሩት። አላቅም በምን ተስፋ እንደቆረጥክ፣ በየትኛው process ጀምረህ እንደቆመብህ፣ የትኛው ነገር እንደተበላሸ አላውቅም። ዛሬ ግን እነግርሃለሁ፣ የሚያስቀጥል እጅ ይመጣል። እንደ አዲስ የሚያስጀምር እጅ ይመጣል። ወላ ሀዳባራባሳዲቃ አሜን በል እንጂ። ኧረ በደንብ አሜን እያላችሁ አይደላችሁ? ዛሬ ስራትን የሚበጣጥስ እጅ ይመጣል። ድግምትን የሚሰብር እጅ ይመጣል። በሽታን የሚመታ እጅ ይመጣል። እስኪ ይመጣል በሉ እስኪ። ኦቼኒያ ማካሶ ትራዲቫኒያ ማስ ሆላ ማሳታ ካራባሳባ እየጸለያችሁ ኪያ ቦራ ባሳ የሞት ጉድጓድ ምደፍንላት ሴት አለች ይለኛል የጌታ መንፈስ። አሊያ ቦራ ቫኒያ ማራባባባስ አትሞችም በሕይወት ትኖሪያለሽ ይላል ጌታ። ግራስታንዳ ፕራሳታ ቫጃና ማያ ሄላ ፌና ማራባስ አሜን በሉ በደንብ እስኪ። አያችሁ መረብ ማጠብ የመሰልቸት ምልክት ነው። ተስፋ የመቁረጥ ምልክት ነው። የመመለስ ምልክት ነው። የመተው ምልክት ነው። በዛ ሰዓት ነው የመጣው። አሁን መረብ የምታጥቡበት ጊዜ ነው። አይ ሂድና ፈቀቅ አድርገህ ወደ ቀኝ ጣል አለው መረብህን። አጃና ማታ ይሄ የኔ ምንድን ነው አለ ምሪት። እጃችሁን ከፍ አድርጉ። ዛሬ ከዚህ ጠዋት ጀምሮ ኢየሱስ ምሪት ይሰጣቸዋል። ጌታ ምሪት የሚሰጠው ሰው አለ። የመነገድ ምሪት፣ የማገልገል ምሪት፣ የመንገድ ምሪት፣ የኑሮ ምሪት፣ የ relationship ምሪት፣ ጎዳሃ ባጋባሰታ አዲሱን ዓመት ምን ማድረግ እንዳለብህ የሚሰጥ ምሪት የሚሰጥ ሰው አለ። አሜን በል እስኪ። አቼና ማሰኮ በእግዚአብሔር የመመራት ሚስጥር የመባረክ ሚስጥር ነው። ምሪት ነው የሰጣቸው። አይታችኋል። በቀኝ maybe በግራ በሩቅ ሞክሮ ሊሆን ይችላል። አሁን ሰዓቱ እንዲህ ነው። ወደ ቀኝ ታንኳህን ወርውር አለ፣ መረብህን ወርውር አለ። አሜን አትሉም ወይ? ወደ ቀኝ ምን በል መረብህን ምን በል ወርውር አለ። አሜን ነው ወይ? ምን ወደ ቀኝ የምታገኝበት ሰዓት ምሪት ሰጠው። ዛሬ አንድ ሰው ምሪት ይቀበላል። ለመያዝ ምሪት ይቀበላል። ለማደግ ምሪት ይቀበላል። ለመቀባት ምሪት ይቀበላል። በአዲስ መንገድ ለመሄድ ምሪት ይቀበላል። እኔ ነኝ ካልክ በደንብ አሜን በል እስኪ። እስኪ ምሪት እቀበላለሁ በል እስኪ። አሜን ነው ወይ? አዲሱ ዓመት ሳይገባ ምሪት የሚቀበል ሰው አለ። ጳጉሜ ጾም ጸሎት ሳይገባ ምሪት የሚቀበል ሰው አለ። አቻላ ታኮራባ ባይዞ የነቢያት grace፣ የነቢያት ጸጋ ልትካፈሉ ስትመጡ እንደ ቀልድ አትዩት። በጾም ጸሎት ለፍታችሁ ጸልያችሁ የማታገኙትን ነገር ነው የምታገኙት። ምክንያቱም የተዘጋጀ ነገር ነው። ሰማይ ክፍት ነው። Heaven ክፍት ነው። እግዚአብሔር ይናገራል። አሜን ነው ወይ? እኔ ይሰማኛል፣ ኃይል ይሰማኛል። አሁን እኔ ጾመ ጸልየ ያልተሰማ ኃይል ነው እዚህ ተጭኖ የምትሄደው። ስትሄድ እያየህ ነው የምትሄደው። መንገድ ላይ ጨለማን ታያለህ፣ ክፉን ታያለህ፣ ደጉን ታያለህ። አሜን ነው ወይ? ጉድጓድ የሚገለውን አጥፊውን ታያለህ። ማምለጥ ይሆንልሃል። አሜን፣ ማምለጥ ይሆንልሃል። በአንተ ወላ ያባስ በአንተ ፊት ጨለማ መቀመጥ አይችልም። ክፉ መቀመጥ አይችልም። ጨለማ መቀመጥ አይችልም። በሽታ መቀመጥ አይችልም። ስለዚህ ከጾም ጸሎት አንዳንድ ሰው ይላል 5 ቀን ጾም ጸሎት እገባለሁ ይላል። ግድ የለም፣ አንድ የተቀባ ነቢይ ጋር ሂድ፣ ይሰብረዋል። አቶራባ ለምን አንተ በራብ ትሞታለህ? ኩራባስ ታንዳባስ ሺዳባስ solution ይዞ ነው የሚጠብቅ። አሜን ነው ወይ? By the way ለሚያምን ሰው ነው። በዚህ ዘመን እንዲህ ይላል አንዳንድ ሰው፣ በዚህ ዘመን ያለ አገልጋይ አሁን አገልጋይ አትተች፣ ጎን ያለው አትተች በለው፣ ከቻልክ ተጠቀም በለው፣ ካልሆነ ዞር በል በለው። አሜን ነው ወይ? አዎ በእርግጥ አለ እኮ ማታለልና ማጭበርበር በብዙ አለ፣ ግን እግዚአብሔር ይለየዋል። እኛ አይመለከተንም። አሜን ነው ወይ? እኛ መቀበል ማመን እምነታችሁን ነው የመታው።
አንድ ሰው ክፉ ነገር ሲያወራ እምነታችሁን ይመታው፣ እንዳትቀበሉ እምነታችሁን ይመታው። ስለዚህ አማኝ ነው መሆን ያለባችሁ። አማኝ ለመሆን ሞኝ መሆን አለባችሁ። መስማት የለባችሁም። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ታውቃላችሁ፣ ያደገ ሲመስለው አንዳንድ አገልጋይ ቀድሞ ሁሉም ሰው ይጸልይልኝ የሚለውን፣ መንገድ ላይ የሚሄድ ሰው እባክህ ጸልይልኝ የሚለው ሰው እኔ ከኔ አይጸልይልኝም፣ ኧረ እባክሽ አይጸልይልሽም፣ እዛው ነው የምትቀሪው። ባይጸልይልሽ የምትጎጂው አንቺ አይደል እንዴ? እውነቴን እኮ ነው የምነግራችሁ። ክብር ለእግዚአብሔር ይሁን። አሜን ነው ወይ? አሜን ነው ወይ? በተለይ ወጣቱ ትውልድ አሁን ደንዛዛ spirit ገብቷል። ልሳን የሌለው ጆራ ጆራ ነው። በቃ ጆራ ጆራ ታውቃላችሁ፣ ሞገስ የሌለው። በጌታ በኢየሱስ ስም እናንተ ግን በኃይል ተሞልታችሁ፣ በቅባት ተሞልታችሁ በትውልዱ መካከል በልዩነት ትመላለሳላችሁ። በኃይል ተሞልታችሁ እንዳትሸወዱ። ገንዘብ ስታጡ እንዳታዝኑ፣ ኃይል ስታጡ ዘኑ። ኃይል ስታጡ መንፈስ ቅዱስን አጥታችኋል። ኃይል ስታጡ እምነት አጥታችኋል። ኃይል ስታጡ ደስታ አጥታችኋል። መንፈስ ቅዱስ በእናንተ ውስጥ ካለ ነፍሳትን ትማርካላችሁ። እግዚአብሔር ከእናንተ ጋር ይሆናል። ሞገሳችሁ ይሆናል። ኃይላችሁ ይሆናል። ይሄ መንፈስ እኮ ሲመጣብን ነው እኛ አሁን የተቸገርነው። ሚሊዮነር እየመሰልን ሁሉም ብድር ይጠይቀናል። Text ላይ ብድር ብቻ ነው ያለው። ጌታ እጃችሁን ዘርጉ። በኢየሱስ ስም አልያዝ ያለው ነገር ይያዝላችኋል። አልያዝ ያለው ነገር ይያዝልሻል። የሞተብህ ነገር ይነሳል ዛሬ። አረ ጉባኤው እንትን እያለ ነው፣ ክብር እየጨመረ ነው እያየሁ ያለው። ከሳምንት ሳምንት ከሳምንት ሳምንት እየጨመረ ነው እያየሁ ያለው። መፈታት ይሆናል ዛሬ። ክብር ለእግዚአብሔር ይሁን። አያችሁ፣ ምሪት ሊኖራችሁ ይገባል። እምነት ሊኖራችሁ ይገባል። ልትሰሙት ይገባል። ደንዛዛ እንዳትሆኑ። ክብር ለኢየሱስ ይሁን። አየ ኢየሱስ ነው ያለን አሉ። አይ እኛማ ደክሞናል ይቅርብን እባክህ ተው አላሉትም። እሱ ካለማ አሉ እንደ ቃሉ አለ። ቸባሃሮ ሳንዴ አንተ ካልክማ እንደ ቃል ምን እንላለን? እንጥላለን። አሜን ነው ወይ? እንደ ቃል ምን እላለሁ? እንደ ቃል መረቤን እጥላለሁ። እስኪ እንዲህ በሉት፣ እንደ ቃሉ በሚመጣው ዓመት እንደ ቃሉ ነው የምጥለው፣ እንደ ቃሉ ነው የምሰራው በሉት። እንደ ቃሉ ነው የምሄደው በሉት። ሼላ ካቦ ሰባ ንገሩት፣ እንደ ቃሉ ነው የምራመደው በሉት። እንደ ቃሉ ከተራመድክ አሸናፊ ትሆናለህ። እንደ ቃሉ ከተራመድሽ መያዝ የሚገባሽን ትይዣለሽ። ገርሞኛል። እኔ ይሄን ቃል ተዘጋጅቼ ስመጣ ሌሊቱን በሙሉ ስለፋ እያለ ነበር። አሜን ነው ወይ? አንዳቼ አሜን መረቤን መረቤን በዓሣዎች ሞላ። ታመሰግናለህ። ምስጋና ምስጋና መልካም ነው ዝማሬ፣ መልካም መልካም ነው ዝማሬ። ሰዋለ ለአምላኬ እልልታን ጨምሬ፣ ለኢየሱስ ስግደትን ጨምሬ። ሃሌሉያ። እንደ ቃል እንጥላለን አለ። አሜን ነው ወይ? እኛ ግን ደክመናል። እኛ ግን ጨርሰናል። በእኛ ግን አልተቻለም። አሁን ግን እንደ ቃል ምን እላለሁ? መረቤን እጥላለሁ። አሜን ነው ወይ? መረቤን ምን እላለሁ? ፓሎት ሶቶ ረባስ። እንደ ቃሉ ሲጥል ታሪክ መቀየር ጀመረ። እንደ ቃል ስትጥል፣ እንደ ቃሉ ስትጥል፣ እንደ ቃሉ ስትኖር ታሪክ መቀየር ይጀምራል። አሜን ነው ወይ? መቀየር ትጀምራለህ። ያልጨበጥከውን መጨበጥ ትጀምራለህ። ነገርህ ይቀየራል። እስኪ በሚመጣው ዓመት እንደ ቃሉ ጥላለሁ በሉ። እንደ ራሴ ሳይሆን በሉ፣ እንደ ቃሉ በሉ። እስኪ እንደ ቃሉ መጣል ይሆንልኛል በሉ እስኪ። አሜን ነው ወይ? አንድ ሰው እንደ ቃሉ ለመጣል የተዘጋጀ እጁን ያሳየኛል። ግራሳ ፓራዲያቫናማ። እንደ ቃሉ ስትጥል እንዲህ ይሆናል። ይዘህ የማታውቀውን በረከት መያዝ ትጀምራለህ። እጅ ገብቶ የማያውቅ ነገር እጅ ይገባል። አሜን በል በሞኝነት እባክህ። ሆኖልህ የማያውቀው favor ባንተ ላይ ይወድቃል። ኢየሱስ ጌታ ነው። አሁን እናቶችና አባቶች ናቸው ከወጣቶች ይልቅ እምነት ያላቸው። I feel በዚህ ይሰማኛል በጣም። እኛ ነበርና ኃይል ተሞልተን ወጣቱን ነፃ ማውጣት የሚገባን፣ ወደ ጌታ ማፍለስ የሚገባን። አንዲት ሴት እናት ነችና ካንሰር ተብላ ጸልይላታል። ውጭ ሀገር ላይ ነው። ጸልይላት፣ ካንሰሩ ይጠፋል፣ ይወጣል። ድግምት ነው እዚህ የተደገመባት እና እግዚአብሔር አገሯ የተሰራውን ድግምት ሸዋሮቢት የሚባል ሀገር ሰውየውን ሲጠራ አጎቷ የሆነ ጠንቋይ እንደሆነ ነገረች። ሴትዮዋ አላቃትም፣ አጎቴ ነው ጠንቋይ ነው አለች። ስለዚህ ከእሱ የተላከ ነው፣ ተሰብሯል።
Check ስትደረግ የለም። Check ስትደረግ የለም። Check ስትደረግ የለም። አሁን እግዚአብሔር ጌታ ምስክሬ ነው እንዲህ አለች። ጠፋ ጠፋ ጠፋ። አሁን እንዴት ነው የምከለለው? በኢየሱስ ደም ነው የምትከለለው አልኳት። አሜን ነው ወይ? አንዳንድ የውጭ ሰዎች የዋህ ናቸው እና አንድ ነገር ከሆነ ሁሌ በእናንተ ጸሎት ነው የሚያስቡት እና በግልሽ አትፍሪ፣ ጸልይ፣ አትጨነቂ ምንም ነገር ሲመጣ እና ልጇ ይታመምባታል። ልጇን ልቡን ያመዋል። ሲያመው የመንፈስ አሰራር ነው። ልጇ ደግሞ በዘመኑ እንደምንለው ወጣት ወይም ወጣት ነው። በቃ ክብር ለእግዚአብሔር ይሁን። እና የሆነ የእግዚአብሔር ሰው እኮ ቢጸልይልህ ትድናለህ አለችው። አጋንንት ነው ልጁን የያዘው። እኔ እኮ ብዙ ጸሎት ምናምን አሁን ነቢያት ምናምን እኮ አይመቸኝም አለ። ካልተመቸው ፈውስ አይመቸውም አልኳት። አጃታ ካዲያ አንቺ ስለተመቸሽ አይደል ፈውስ ያገኘው? በትምህርት አልወጣም መቼስ ያ ያስወጣሁላት መንፈስ በትምህርት አልወጣም አይደለም። አዝዤው ነው ያስወጣሁት። ከልጁ ላይም አዝዤ ማስወጣት አለብኝ አልኳት። ካልፈለገ ሰው አይሆንለትም። ይዞት ይኖራል፣ አቅፎት ይኖራል፣ ወዳጅ ሆኖት። በኢየሱስ ስም ይፋታችሁ እናንተ። ችግርና በሽታ ይፋታችሁ፣ ጨለማና እርግማን ይፋታችሁ።
ከዛ ምን ላርግ አለች ስትል በቃ በእምነት ጸልይለታለሁ፣ እግዚአብሔር መልካም ነው አልኳት። አሜን ነው ወይ? አንቺም በእምነት ጸልይለት አልኳት። ወጣት ሆኖ እናት ሆና አምና ሲሆንላት፣ ወጣት ሆኖ ኪኒን በኪኒን ብር እየጨረሰ ነው። ሊበዘብዝ ነው ሴትዮዋን። እንዳይበዘብዝ ግን እጸልያለሁ። አሜን ነው ወይ? ሊበዘብዝ እኮ ነው። በእውነት ነው የምነግራችሁ። በኪኒን ነው የሚበዘብዘው። አንዳንዱ church ውስጥ 500 1000 ብር አይሰጥም። ሐኪም ቤት 30 ሺህ 50 ሺህ ይበላል። እውነቴን እኮ ነው የምነግራችሁ። ሐኪም ቤት ለመበላት ለመስጠት ምንም በቃ የሆነ ነገር የሚሆን ስለሚመስለው እድናለሁ ብሎ ይሞክራል፣ አይድን ይሞክራል። አይተሃል። ለ church ሲሆን ግን እጁ ይያዛል። የካንጋሮ መንፈስ የተመታ ይሁን። እስኪ ለ church እሰጣለሁ በሉ፣ እባረካለሁ በሉ። እስኪ ክብር ለእግዚአብሔር ይሁን። እውነቴን እኮ ነው። ስትሰጡ ነው እኮ አንደኛ የምትባረኩ፣ church የሚቀጥለው አይደል እንዴ? አንድ እሱ ነው መሆን ያለበት። ሁለተኛ ለበሽታችሁ ማመን ነው ያለባችሁ። አሜን። ኪኒንን ማመን ሳይሆን ኢየሱስን ማመን። ቾላ ቫኒያማስ ከኪኒን በላይ ኢየሱስን ማመን መቻል አለብን። ሆነ ያማረባስ አሜን ነው፣ አሜን ነው። አንድ ጊዜ እኔ ብዙ ጊዜ ይህንን experience አለኝ። የሆነ ጊዜ የሆነ ህመም ነበርና ጓደኞቼ እንዳለ ታመሙ። እኔም ጋር ሲወረወር አየሁት። አረረር አልኩና ጥፋ፣ በር ዘግቼ፣ አሜን ነው ወይ?
ጥፋ በኢየሱስ ስም እኔ ላይ አሰራ ላጋዳባሽ ሼባዳባስ ብን ብለህ ውጣ ደለ ልቀቅ ስል
ልቅቅ አደረገኝ። ክብር ለእግዚአብሔር ይሁን። አሜን ነው ወይ? የለም ሁሉም ታፍነው ብሎ ሲተኙ እኔ የለም ኢየሱስ ጌታ ነው አላየሁትም ከዛ ወዲህ። አሜን ነው ወይ? እምነትህ ነው እንጂ ኪኒን አይደለም። ክብር ለኢየሱስ ይሁን። እምነትህ ኪኒንን ከማመን እግዚአብሔር ማመን መቻል አለብህ። እንዲህ ሲል ኪኒንን አትጠቀም ማለት አይደለም። የሚያድን ኪኒን አለ አይደል እንዴ? ከኪኒን በላይ የሆነውን ግን በምን ታድነዋለህ? በኢየሱስ። ባለፈው ሳምንት እንደጸለይ ነው እንደተናገርኩት ቃል ከ12 ዓመት ጀምሮ ደም የሚፈሳት ሴት ያመነችው ጨርቁን ጫፍ ብነካ ያለችው እኮ መላ ሲጨርስ ነው። መላዋን ጨርሳለች። ገንዘብ ጨረሰች። ባለመድኃኒቶች ሄደች፣ አልተፈወሰችም። ብሯን ይቀበላሉ፣ አልተፈወሰችም። ይቀበሏታል፣ አልተፈወሰችም። እዛው እዛው ሆነባት። ተስፋ ቆረጠች። ባዶ ከቀረች በኋላ በገንዘብ የማትፈወስበት ደረጃ ሲደርስ እምነት ገባባት። መጀመሪያ ምን ነው እምነት ቢገባባት ኖሮ፣ መጀመሪያ ስለ ኢየሱስ ብትሰማ ኖሮ ምን አለ? ብሯን ሳትጨርስ። አንዳንድ ሰው ከጨረሰ በኋላ ነው የሚያምነው። ሻታ ካራባና ጠላት ነገርህን አይበላም በኢየሱስ። ጠላት ነገራችሁን አይበላም በኢየሱስ።
መጨረሻ ላይ ግን የጨርቁን ጫፍ ብነካ የደሜ ምንጭ ይቆማል ብላ አመነች። By the way እዚህ ጉባኤ ተደጋጋሚ ስለ እምነት የምናገረው ያለ እምነት ልትለወጡ እንደማትችሉ ስለማቅ ነው። ያለ እምነት ልትቀቡ ልትለወጡ እንደማትችሉ ስለማቅ ነው። ዛሬ አመን አንድ ሰው ታሪኩ ይቀየራል።
እንዲህ በሉት፣ መረቤ ብዙ ይይዛል በሉት። ጎናችሁ ያለውን መረቤ ብዙ ይይዛል። Prophesy ግራታ ካባ ሰማ አንዳባ አሜን ነው ወይ? ጠላት መረባችሁን ባዶ ያደረገ ብዙ ይይዛል በኢየሱስ።
አየህ፣ መረባ እንዲህ ሲጎትቱ የለም፣ ሲያለባቸው የለም፣ በለመዱ ሰዓት የለም፣ በሳይንሳቸው የለም፣ በኢየሱስ ሳይንስ። አሜን ነው ወይ?
በኢየሱስ ሳይንስ፣ በኢየሱስ ችሎታ፣ በኢየሱስ አቅም። አሜን ነው ወይ? በሚመጣው ዓመት እንዲህ ነው የሚሆነው። በኢየሱስ አቅም፣ በኢየሱስ ችሎታ ነገሮች ሁሉ ይሳኩላቸዋል፣ ይሆንላቸዋል። በሮቻችሁ ይከፈታል። አሜን።